እሺ፣ በመቀጠል ደግሞ እንግዲህ በመካከላችን አንድ እሳት ለመለኮስ ተዘጋጅተናል። ግን ከዛ በፊት ይህንን ምሳሌ እንግዲህ አንዳንድ ነገር ስናደርግ በተቻለ መጠን በምሳሌ ማድረግ እንፈልጋለን እና ስለ መጽሐፍ ቅዱስ ወይም መጽሐፍ ቅዱስ ላይ ስናይ ስለ እሳት ብዙ ይናገራል። እሳትና የእግዚአብሔር ባህሪንም አገናኝቶ ብዙ ይናገራል እና እዚህ ደግሞ ብዙ የቤተክርስቲያን መሪዎች አላችሁ፣ የኢትዮጵያን ቤተክርስቲያን የምትመሩ ሰዎች አላችሁና የመንፈስ ቅዱስና ወይም የእግዚአብሔርንና የእሳትን ግንኙነት በተመለከተ አጫጭር ማብራሪያ እንዲሰጡን፣ አጫጭር ማብራሪያ እንዲሰጡን አንድ ሁለት ሶስት ሰዎችን እጋብዛለሁኝ። መጀመሪያ ፓስተር ስንሻት ወደዚህ ትመጣና ስለ መንፈስ ቅዱስና ወይም ደግሞ ስለ እግዚአብሔር እና ስለ እሳት ባህሪ ትንሽ ትነግረናለች።
ስለ እሳትና የመንፈስ ቅዱስን ምሳሌ በሚመለከት ነው። እንግዲህ በቀጥታ የመጣልኝ ሐዋርያት ሥራ ምዕራፍ 2 ላይ ያለው ቃል ነው። አንድ ላይ ሆነው እየጸለዩ በነበረበት ጊዜ የተስፋ ቃል ተሰጥቷቸው ነበረ። ወደ ዓለም ሁሉ የሚሄዱበት፣ የወንጌልን እሳት የሚያቀጣጥሉበት፣ የጌታ ኢየሱስ ክርስቶስን ትንሣኤ የሚያውጁበት፣ ደግሞም ዳግም እንደሚመጣ የሚናገሩበት ትልቅ መድረክ ነበር የተከፈተላቸው እና ግን ለሱ ኃይል መታጠቅ ስለነበረባቸው ጌታ ኢየሱስ ያው ጠብቁ ኃይልን እስከምትለብሱ ድረስ ብሏቸው ነበረ። ስለዚህ ተሰብስበው እየጸለዩ ይህንን እየናፈቁ በነበረበት ጊዜ እንደ እሳት የተከፋፈሉ ልሳኖች ታዩአቸው ይላል እና ምሳሌ ነው ይሄ። እሳቱ ራሱ አይደለም ወይም physical አይደለም፣ ግን ደግሞ እንደ ምሳሌ ሆኖ እንጠቀምበታለን ማለት ነው። ስለዚህ ከመንፈስ ቅዱስ ጋር ያለው ግንኙነት እዛ ጋር ስናየው ኃይልን የተላበሱበት፣ አቅምን የታጠቁበት፣ እነሱም ደግሞ እንደ ችቦ እየተወረወሩ በዓለም ዙሪያ የወንጌሉን እሳት ያቀጣጠሉበት እንደ ምሳሌ ልናየው የምንችለው ነው እና እኛም ደግሞ አሁን እዚህ ላለነው ቅዱሳን አሁንም ወንጌልን ማዳረስ መቻል አለብን። በወንጌል ያልተዳረሱ የሕዝብ ክፍሎች አሉ ኢትዮጵያ ውስጥም እንኳን። ስለዚህ እነሱን ለመድረስ አጠገባችን ላሉት በሙሉ የወንጌልን እውነት ለመናገር በእግዚአብሔር መንፈስ ቅዱስ መሞላት መታጠቅ አለብን። ይህን ዕለት ዕለት ደግሞ በሕይወታችን ላይ መተግበር ይኖርብናል።
በጣም አመሰግናለሁ። እንግዲህ ከዚህ ቀጥሎ ያው አዲስ ዓመት አይደል እንዴ? የኢትዮጵያ ሕዝብ እንደዚሁም በኢትዮጵያ በዓለም ዙሪያ የሚገኙ ኢትዮጵያውያን ኤርትራውያን ይህን ፕሮግራም ይከታተላሉና እንኳን አደረሳችሁ መልእክት ማስተላለፍ ይቻላል።
ይህንን እድል ስላገኘሁ በጣም ደስ ይለኛል። እንግዲህ በሀገራችን በኢትዮጵያም ከኢትዮጵያም ውጭ ያላችሁ ትውልደ ኢትዮጵያውያን ይህንን ንግግር ይህንን ቋንቋ የምትሰሙ በሙሉ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ዘመኑ የበረከት፣ ተስፋችሁን የምትወርሱበት፣ በእግዚአብሔር መንፈስ ቅዱስ እየታጠቃችሁ ለወንጌል የምትሮጡበት የበረከት ዘመን ይሁንላችሁ እላለሁ።
ፓስተር ስንሻት በጣም ነው የማመሰግነው። እግዚአብሔር ይስጥልን።